ኮብራ በዓለም ላይ ትልቁ መርዛማ እባብ ነው። ኮብራ የሰው ልጅን ያሳሰበ በዓለም ላይ በጣም አደገኛው እባብ ነው። 18.5 ጫማ ርዝመት ሊደርሱ ይችላሉ። በኮብራ ንክሻ ምክንያት በየዓመቱ ብዙ ሰዎች ይሞታሉ። ኮብራ ዝሆንን እንኳን ሊገድል ይችላል። የኤላፒዳ የኮብራ ቤተሰብ አካል ነው። አማድራድ የእባብ የተለመደ ስም ነው። የግሪክ ቃል ሲሆን ትርጉሙም ወይኒንፍ ይባላል። መርዛቸው ከመርዛማ እባቦች መካከል በጣም ኃይለኛ አይደለም። ይሁን እንጂ በአንድ ንክሻ ውስጥ ሊያደርሱ የሚችሉት የኒውሮቶክሲን መጠን ከፍተኛ ነው። እንደ ዕድል ሆኖ ንጉሥ ኮብራዎች አይን አፋርና ከሰዎች የራቁ ናቸው። ነገር ግን ኮብራ እባቦች በጣም ኃይለኞች ናቸው። ንጉሥ ኮብራን ሊያሸንፉ የሚችሉ አራት እንስሳት። አራተኛ፣ ፍልፈል። አንድ እንስሳ እባብን ለመግደል መሞከር ራስን ከማጥፋት ጋር እኩል ነው። ነገር ግን ፍልፈል የራሳቸው አንዳንድ ጥቅሞች እና ዘዴዎች አሏቸው። ፍልፈሎች እባቦችን መዋጋት እና የመግደል ልዩ ችሎታ አላቸው። በተለይ ኮብራን። የእነርሱ ልዩ የቆዳ ተፈጥሮ ከእባብ መርዝ ይከላከልላቸዋል። ወፍራም ካፖርት እና ፍጥነታቸው በግጭቶች ጊዜ ጠቃሚ ናቸው። እነዚህ ትናንሽ አጥቢ እንስሳት ከ10 እስከ 40 በመሆን ይኖራሉ። አንድ እባብ በአንድ ጊዜ ብዙ ፍልፈልን ማስተናገድ ከባድ ይሆንበታል። የፍልፈል ቡድኖች ካገኙት ከተለያዩ አቅጣጫዎች መንገዱን ለመዝጋት ይሞክራሉ። ሶስተኛ፣ ጥርኝ ወይም honey badger። ስለ ንክሻ ስናወራ ጥርኝ በጣም አደገኛ ከሆኑ ፍጥረታት ንክሻ ሊተርፍ ይችላል። ጊንጥ እና እባብን መብላት ይችላሉ። በተለየ ሁኔታ ራሳቸውን ከመርዝ በሽታ የመከላከል አቅም አላቸው። ነገር ግን ጥርኝ ከኮብራ ንክሻ ሊተርፍ ይችላል። ሰውም ሆነ ዝሆን ከዚህ መትረፍ አይችልም። ጥርኝ መጥፎ የሆነበት ሌላ ምክንያት ይህ ነው። ሁለተኛ፣ ንስር። ኮብራን የሚበላ ንስር የሚባል ዝርያ አለ። እባቦችን ብቻ ላይመገቡ ይችላሉ። የአካል ክፍሎቹ ላይ ትልቅ ጥቅም ሊፈጥር ይችላል። ንስር ኮብራን ከትልቅ ከፍታ ማየት ይችላል። ከዛ በኋላ የአየር ላይ ጥቃት ብቻ ነው። ንስር ጠልቆ ከዳገት ይወርዳል። በሹል ጥፍሮቹ አንስቶ ወደ ከፍታው ይመለሳል። ንስር ኮብራ ወደ ኋላ መመለስ እና መንከስ በማይችልበት መንገድ እንዴት እንደሚይዝ ያውቃል። ኮብራን ግራ ለማጋባት አየር መውጣቱ በቂ ነው። ንስር የኮብራን ጭንቅላት ከነከሰው በኋላ ምግቡን ለመቋደስ ቀላል ይሆንለታል። አንደኛ፣ Monitor lizards ወይም የኮሞዶ ድራጎኖች። ኮብራ እና የኮሞዶ ድራጎኖች በተለያዩ ቦታዎች ቢኖሩም ኮብራ እና እንሽላሊቶች አብረው የሚኖሩባቸው አካባቢዎችም አሉ። ምንም ያህል ሊነክሷቸው ቢሞክሩም እንሽላሊቶች ኮብራን ለመብላት ይቀላቸዋል። ይህም ማለት የኮብራ መርዝ ኮሞዶ ድራጎንን አይጎዳውም። የኮሞዶ ዘንዶ ንጉሡን በቀላሉ ይይዛል።
ኮብራ ግን የኮሞዶ ዘንዶን ሊጎዳው አይችልም። የእባብ ክራንች ወደ ውስጥ እንዳይዘልቅ ቆዳው ይከላከልለታል። የእባብ መርዝ በኮሞዶ ዘንዶ ላይ ተጽዕኖ ይኖረዋል። መርዙ ከመስራቱ በፊት እባቡን መግደል ይችላል። በሁለቱም ሁኔታዎች ኮብራ መረታቱ አይቀርም።